ለ10 ሚሊዮን ኢትዮጵያውያን የስራ ዕድል ለመፍጠር 300 ሚሊዮን ዶላር የሚፈጅ ፕሮጀክት ተነደፈ። በስራ ፈጠራ ኮሚሽንና ማስተር ካርድ ፋውንዴሽን ከተባለ ኩባንያ ጋር በጋራ የሚከናወነው የስራ ፈጠራ በሚቀጥሉት 8 ዓመታት ተግባራዊ የሚሆን ነው። አስናቀ ማርሸት ተጨማሪ አለው።
የኢትዮጵያ ስራ ፈጠራ ኮሚሽን ከማስተር ካርድ ፋውንዴሽን ጋር በጋራ በመሆን በመጪው 8 ዓመታት ውስጥ ለ10 ሚሊዮን ወጣቶች የስራ ዕድል መፍጠር የሚያስችለውን ፕሮጀክት ነድፏል። ማስተር ካርድ ፋውንዴሽን ሁሉም ሰው የመማርና የመበልጸግ ዕድል ሊያገኝ የሚችልበት ዓለም እንዲኖር ይሰራል። ለዚህም ፋውንዴሽኑ ዋነኛ ተልዕኮ በዝቅተኛ የኑሮ ደረጃ ላይ ላሉ ሰዎች የትምህርት ልዕቀትና የፋይናንስ አካታችነትን ማሻሻል ነው። በዓለማችን ካሉ ታላላቅ ፋውንዴሽኖች መካከል አንዱ የሆነው የማስተር ካርድ ፋውንዴሽን አፍሪካ ላይ ዋነኛ ትኩረቱን ያደርጋል። እንደ አውሮፓውያን አቆጣጠር በ2006 በማስተር ካርድ ኢንተርናሽናል አማካኝነት ቢመሰረትም በአሁኑ ወቅት ራሱን የቻለ የቦርድ አመራር ስር ይተዳደራል። ፋውንዴሽኑ በካናዳ ቶሮንቶ እንዲሁም በሩዋንዳ ኪጋሊ ጽሕፈት ቤቶች አሉት። በዚህም ፕሮጀክት ወጣቱ አፍሪካ በኢትዮጵያ ትሰራለች የሚል ሰፊ ፕሮጀክት ነው ለመዘርጋት የታቀደው። ለፕሮጀክቱ ማስፈጸሚያ 300 ሚሊዮን ዶላር በማስተር ካርድ ፋውንዴሽን ተመድቧል። የኢትዮጵያ የስራ ፈጠራ ኮሚሽነር ዶክተር ኤፍሬም ተክሌ እንደተናገሩት በዘንድሮ ዓመት ለወጣቶች የስራ ዕድል ለመፍጠር ጥሩ የሚባል እንቅስቃሴ እየተደረገ ነው። በኢትዮጵያ ያለው የስራ አጥ ቁጥር በርካታ የሚባል ነው።
በኢትዮጵያ መንግስት መካከልና በማስተር ካርድ ፋውንዴሽን መካከል በሚቀጥሉት 10 ዓመታት ጊዜ ውስጥ ኢትዮጵያ ልትፈጥር ከሚገባው 20 ሚሊዮን ስራዎች ውስጥ እጅግ ከፍተኛ የሆነው ሚሊዮን ለማገዝ የሚያስችል አዲስ አጋርነት ዛሬ ይፋ አድርገናል። ይህንን ስራ የማስፈጸም ሂደት ውስጥ ግን እጅግ በርካታ የሆነውን ሚሊየን ስራዎች ለመፍጠር የሚያስችል አጋርነት፣ በተለይም የወጣቶችን አቅም በመገንባት፣ የተለያዩ አዳዲስና ተስፋ የሚጣልባቸውን ኢንተርፕራይዞችም አቅምና ችሎታ በመገንባት እጅግ በርካታ ስራ ይፈጥራሉ ተብለው የሚታሰቡ ዘርፎች ላይ ድጋፍ ማድረግ እንዲቻል የተለያዩ አካላትን mobilize ስናደርግ ቆይተናል። የዚሁ አካል አንደኛውና ትልቅ የሆነው፣ በአይነቱም እንደዚሁም ደግሞ በግዝፈቱም እጅግ ትልቅ የሆነ አጋርነት ነው ዛሬ ይፋ እያደረግን ያለ ነው።
በቀጣይ 8 ዓመታት ለወጣቶች የሚፈጠረው የስራ ዕድል በየደረጃው የተከፋፈለ ነው። የመጀመሪያዎቹን 1.4 ሚሊዮን ወጣቶች ወደ ስራ እንዲሰማሩ ለማስቻል 119 ሚሊዮን ዶላር ያስፈልጋል። በዚህም የስራ ፈጠራ ዕድል ወጣቶች በግብርና፣ በቴክኖሎጂ እንዲሁም በተለያዩ ዘርፎች አቅማቸውን ይፈትሻሉ። በማስተር ካርድ ፋውንዴሽን የሚተገበረው ይሄ ፕሮጀክት ከመንግስት ጋር ቀጥታ ግንኙነት እንዳለው ዶክተር ኤፍሬም አስገንዝበዋል።
የተለያዩ ዘርፎች ውስጥ፣ በተለይም በዋነኛነት ግብርና ውስጥ፣ manufacturing፣ በተለይ አነስተኛና መካከለኛ ኢንተርፕራይዞችን የመደገፍ ስራ፣ ከዛም ባለፈ ደግሞ ቱሪዝም ውስጥ፣ ቱሪዝምና hospitality industry ውስጥ የተለያዩ ስራዎች እንዲፈጠሩ የማገዝ፣ እንደዚሁም ደግሞ ትልቅና ወሳኝ የሆነው የ information communication technology በመጠቀም በርካታ ስራዎች መፈጠር እንዲችሉ፣ በርካታ ዘርፎችም ውጤታማ መሆን እንዲችሉ ለማስቻል ያለመ ድጋፍ ይደረጋል ማለት ነው። ትልቁን ስራ እድል የሚፈጥረው ደግሞ ግብርና እንደመሆኑ መጠን የዘመነ ግብርና መሰራት እንዲችልም እንደዚሁ በተለያዩ ዘርፎች ውስጥ ድጋፍ የሚደረግበት ይሆናል ማለት ነው።
የማስተር ካርድ ፋውንዴሽን ፕሬዝዳንትና ስራ አስፈጻሚ ሪታ ሮይ እንዳሉት በኢትዮጵያ በተለያዩ ቦታዎች ባደረጓቸው ቅኝቶች ለወጣቶች የሚደረገው የስራ ፈጠራ እንቅስቃሴ በማህበረሰቡ ላይ ለውጥ አምጥቷል። ማስተር ካርድ ፋውንዴሽን ባለፉት 10 ዓመታት ኢትዮጵያን ጨምሮ በ34 የአፍሪካ ሀገራት ሲሰራ ቆይቷል። ከ2001 ዓ.ም ጀምሮ ለፋይናንስና ትምህርት የሚውል 62 ሚሊዮን ዶላር ለኢትዮጵያ ድጋፍ አድርጓል።
This strategy is about one word: transformation. Transformation of economy, transformation of institutions, and ultimately transformation of lives, lives of young people.
ይህ ስትራቴጂ አንድ ስራ ብቻ አይደለም፣ ትራንስፎርሜሽን ጭምር ነው። የኢኮኖሚ ትራንስፎርሜሽንም ነው፣ የተቋሙም ጭምር። ከዚህ ባሻገር የበርካታ ወጣቶችን ቤተሰብ እንዲሁም ማህበረሰብን ሕይወት መለወጥ የሚችል ፕሮጀክት ነው። በኢትዮጵያ ኢኮኖሚያዊ እኩልነት እንዲኖር ከመንግስት ጋር በቅርበት እንሰራለን። በግብርናው፣ በስራ ፈጠራ፣ በቱሪዝም፣ በቴክኖሎጂ መስክ ለወጣቶች ተደራሽ የሆነ ስራ እድል ለመፍጠር ማስተርስ ፋውንዴሽን ይተጋል። ሰማል ጎሽ ከ2 ዓመት በፊት 80 ሰራተኞችን፣ 80% ወጣት ሴቶችን የቀበና የሌዘር ድርጅት መስራችና ዋና ስራ አስፈጻሚም ነች። የ29 ዓመት የስራ ፈጣሪ የስራ ፈጠራና የሚያጋጥሙ ችግሮችን በተመለከተ ስታስረዳ አባቴ ገና ልጅ እያለሁ የምፈልገውን ሁሉ መሆን እንደምችል ይነግረኝ ነበር። እኔም ያለማቋረጥ የተለያዩ የስራ ሀሳቦችን አፈልቅ ነበር። ነገር ግን የራስን ስራ መጀመር ቀላል አልነበረም። ቢያንስ ለሁለት ጊዜ ሳይሳካልኝ ቀርቷል። የምሰራው ስራ ትርፍን አስቤ ሳይሆን ለሌሎች ለመኖር በቂ የሆነ ገቢ የሚያስገኝ የስራ እድል ለመፍጠርና እነርሱንም በተራቸው ውጤታማ እንዲሆኑ የሚያግዝ ነው።
And that's also emblematic of the energy that we see and the opportunity that we see across the continent.
በቀጣይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ይህ ግዙፍ ፕሮጀክት በይፋ የሚጀምር ይሆናል።